ዛሬ ቁርአን ሊገባኝ አልቻለም ብሎ ለሚያለቃቅሱ ኻሰተን እህቶች ይሄንን ቪዲዮ share እንድታደርጉልኝ በአክብሮት ጠይቃለሁ። بارك الله فيكم። Sorry። سلام الله عليكم ورحمة الله وبركاته። ዛሬ የምሰራው ቪዲዮ ለራሴ የጠቀመኝ፣ እህቶቼን የጠቀመ፣ ጓደኞቼንም እማቃቸው ሰዎችንም የጠቀመውን መፍትሄ ነው ልነግራችሁ የምፈልገው። እና እዚህ ጋር የምታዩዋት ልጅ እህቴ ናት። 9 ዓመቷ ነው። الحمد لله رب العالمين አንድ ዓመት ባልሞላ ውስጥ ቁርአንን አክትማለች ባለፈው ላይ። አሁን ላይ ድጋሚ እየቀራች ነው። ኪታቦችንም ከጎን እየቀራች ነው። ለምንድን ነው እሷን ያመጣኋት? እሷን ያመጣኋት ራሴን ሳይሆን አንድ የጠቀመኝን ነገር፣ እሷ ቁርአን እንድታከትም አንድ የጠቀመኝን ነገርን ለእናንተ share ላደርግላችሁ ስለፈለግኩ ነው። እህቴ ቁርአን እንድትቀራ ጫና ሳረግባት ትጀምራለች፣ ትተዋለች፣ ትጀምራለች፣ ትተዋለች። So አንድ ነገርን አሰብኩኝ። ሀሳቤ ምን መሰላችሁ? አሁን በዚህ ሰዓት እህቴ ገና ትንሽ ናትና በቀብር ባስፈራራት ላይገባት ይችላል። በአኺራ ባስፈራራት ላይገባት ይችላል። በአላህ ቅጣት ባስፈራራት ላይገባት ይችላል። ስለዚህ በመላ መሄድ ነበረብኝ። ስለ አኺራው ስለማትረዳ በዱንያዊ ጉዳይ እሷን መሸወድ እችላለሁ። እሱም ምንድን ነው? ልጅ ናትና የምትፈልገው ነገር አለ፣ የምትመኘው ነገር አለ። ቢደረግላትና ብታደርግ የምትፈልገውን ነገር ማጥናት ነበረብኝ። So እሱ ደግሞ ምንድን ነው? የልጆችን ሳይክል ትፈልጋለች፣ በጣም ነው የምትወደውና ያንን ነገር ማድረግ የምችለው እኔ ነኝ። ስለዚህ ያንን ነገር እንዳደርግላት ደግሞ መጀመሪያ እኔ የምፈልገውን ነገር ማድረግ ነበረባት። ስለዚህ እሷ የምትፈልገውን ለማግኘት እኔ የምፈልገውን ማድረግ ስለነበረባት በዚህ ነገር ቃል ስለገባውላት፣ ቁርአኑን እንዳከተመች ያንን ነገር ገዝቼ እንደምሰጣት ቃል ስለገባውላት ቀን ሌሊት በዚህ ነገር ላይ መስራት ጀመረች። እኔም በየጊዜው እየደወልኩኝ እጠያይቃታለሁ። አንዳንዴ ደውዬላት ጋብዥኝ እላታለሁ ምናምን። በቃሏ ወላሂ ነው የምላችሁ ቁርአንን ሳታከትም still በቃሏ የምትቀራልኝን ሱራዎችን እኔ ራሴ በቃሌ አላውቀውም ወላሂ። እና በጣም ደስ እያለኝ እኔም በቃ ብዙ ነገርን ቃል እየገባሁለት ምናምን ዘለቀች፣ ቁርአኑን አከተመች ማለት ነው። الحمد لله رب العالمين። እናም ልላችሁ የፈለግኩት ምንድን ነው፣ አንዳንዴ የምንፈልገውን ነገር ለማግኘት ያ ነገር የሚፈልገውን ነገር ዋጋ መክፈል ግድ ነው። ቁርአን ስንቀራ ምን እናገኛለን? ስለ ቀብር እናውቃለን። ከቀብር ቅጣት ነጃ እንወጣለን። ስለ አላህ ቅጣት እናውቃለን። ከአላህ ቅጣት ነጃ እንወጣለን። ስለ አላህ ራህመትን እናውቅበታለን። የአላህን ራህመት የማግኘትን መንገድን እናውቃለን። ስለ አኺራ እናውቅበታለን። አኺራ ከኛ ምንድን ነው የሚፈልገው? በዛ ነገር እንሰራበታለን። ስለ መላእክቶች እናውቅበታለን። ስለ ነቢያቶች እናውቅበታለን። Still ስለ person ስለ ራሳችን እናውቅበታለን። በራሳችን እንሰራበታለን። ስለዚህ ይሄንን ነገር ጀነትን ለማግኘት ከጀሃነም ለመጠበቅ አንድ መንገዳችን ቁርአንን መቅራት ነው። ምክንያቱም الله تبارك وتعالى ما فرط يعني ምንም ነገርን በቁርአን ውስጥ ስላላስቀረ፣ ከላይ እስከታች ቁርአን ውስጥ ስላስቀመጠው ማለት ነው። ስለዚህ እኛ የምንፈልገው ነገር ጀነት ከሆነ የጀነት መንገድ ቁርአንን ነው ማንበብ ያለብን። አሁን ባለንበት moment ላይ፣ ባለንበት ጊዜ ላይ ማንም ነብይ የለንም ማለት እኛ መሀል ላይ ማንም ነብይ የለም። ነገር ግን እነሱ ትተውልን የሄዱ ነገራቶች አሉ። እነዛ ናቸው እኛ እንትን ማለት ያለብን። ስለዚህ እህቴ፣ ቁርአን አልገባኝ አለ ያልሽው እህት ፍላጎትሽ ምንድን ነው? ፍላጎትሽ እውነት ጀነት ነው? ስለዚህ ጀነት ካንቺ ምን ይፈልጋል? እኔ ቁርአንን ለመቅራት የወሰንኩ ጊዜ ካለውበት ነገር moment ሁሉ ራኩኝ። መጀመሪያ በራሴ ላይ መስራት ነበረብኝ። እሱ ምንድን ነው? ቲክቶክን አበዛ ነበረ፣ ቲክቶክን ደለትኩኝ። ፌስቡክን አበዛ ነበረ፣ ፌስቡክን ደለትኩኝ። ብዙ ጓደኞች ነበሩኝ ከአንድ ሰዓት በላይ ማወራቸው፣ እነሱን ተውኳቸው። طيب፣ ስለዚህ ብዙ ማወራበትን ሰዓት ከቀነስኩኝ፣ ብዙ social media ላይ የምቀመጥበትን ሰዓትን ከዘጋሁኝ፣ ምናልባት ሙዚቃ አዳምጥ ነበረ። ሁለት ነገር በአንድ ልብ ውስጥ መሆን አይችሉም። ያንን ሙዚቃ መደለት አለብኝ አልኩኝ። ያንን ሙዚቃ ከዛ ሙዚቃ ዓለም ለመውጣት ብዙ ጣርኩኝ። አልሐምዱሊላህ ተሳካልኝ። ከዛ ሙዚቃ ዓለም ስወጣ ምን አደረግኩኝ? ራሴን በዚህ ላይ busy አደረግኩኝ። በምኑ ላይ? በቁርአን ላይ። لأنه የሙዚቃ መጨረሻ ጀሀነም ነው። የቁርአን መጨረሻ ጀነት ነው።
ይህንን ነገር ካረጋገጥኩኝ በኋላ በራሴ ላይ ስሰራ ምን አደረግኩኝ? ካለሁበት ነገር ስቀንስ ራሴን በዚህ ላይ ነው ያገኘሁት ማለት ነው። በየትኛው ላይ? ከሙዚቃው ተቃራኒ፣ ከዓለሙ ተቃራኒ ላይ ማለት ነው። ስለዚህ አልሐምዱሊላሂ ረቢል ዓለሚን ማለት ያሰብኩበት ቦታ ላልደርስ እችላለሁ። ነገር ግን ትናንትና የነበርኩበት ቦታ ላይ አይደለሁም። በአኽላቅ እቀየራለሁ፣ በስነ ምግባር፣ even በከላም፣ በንግግር፣ ከሰው ጋር ባለኝ ሪሌሽኖች እቀየራለሁ፣ በንግግር ይቀየራል፣ በሁሉም ነገር ላይ ማለት ነው። ራሴ ላይ ያየሁትን ነገር ነው የምላችሁ። ስለዚህ አላሁ ተባረከ ወተዓላ إنا يسرنا القرآن للذكر ይላል። እኛ ቁርአንን የሰርና የሲር አድርገናል ይላል። ሱብሓነላህ። እስኪ ተመልከቱ። እኛ ሁለት አይን አለን፣ ማንበብ እንችላለን። ሁለት ጆሮ አለን፣ መስማት እንችላለን። እጅ አለን፣ መዳበስ እንችላለን። ብዙ እህት ወንድሞችን ብታዩ ሱብሓነላህ ማየት አይችሉም። ነገር ግን እነሱ ቁርአንን ሲቀሩ አላህ አላህ አጅብ ነው የሚያስብለው። እነሱ ማየት ሳይችሉ ያደረጉትን ነገር እህቴ አይን እያለሽ ማየት እየቻልሽ እንዴት ነው ማድረግ የሚከብድሽ? እንዴት ነው ማድረግ የሚከብድሽ? አንድ ነገርም ማወቅ አለባችሁ። በጨረቃ ፍቅር የተያዘች ልብ ለከዋክብቶቹ ደንታ የላትም ይባላል አይደለ? በሙዚቃ ፍቅር የተያዘች ልብ ለቁርአን ደንታ የላትም። በዱንያ ፍቅር የተያዘች ልብ ለአኺራው ደንታ የላትም። ወላኪን ዱንያን ትታ በቁርአን ፍቅር የተጠመደች ልብ ለሙዚቃው ዓለም ደንታ የላትም። ስለዚህ እህቴ እቤትሽ ውስጥ እንዳለ ሙዚቃ እያለ እንዳለ አእምሮሽ በሙዚቃ ተሞልቶ ልብሽ በሙዚቃ ተሞልቶ ቁርአን የቱ ጋር ይቀመጥ? በየት በኩል ይግባ? ቢገባ የቱ ጋር ይቀመጥ? ዱንያ ልብሽ ላይ ሞልቶ የምትዋሺ ከሆነ፣ የምታስመስይ ከሆነ ቤት የት ይቀመጥ? መግባት እኮ አይችልም። ቢገባ ራሱ የት ይቀመጣል? ስለዚህ እራሳችንን መቀየር አለብን። አድርጉ። ወላሂ ነው የምላችሁ፣ ትጠቀሙበታላችሁ፣ አላህንም ታመሰግናላችሁ። አንድም ቀን ደግሞ ከተገናኘን ያኒ እንትን ትሉኛላችሁ ብዬ አስባለሁ። እኔ እንድታመሰግኑኝ አይደለም። መጀመሪያ ራሳችሁን ተመልከቱ። ችግራችሁ ምንድን ነው? ሙዚቃ ነው። ሙዚቃውን ደልቱት። ችግራችሁ ምንድን ነው? Social media ነው። Social media ውን ደልቱት ለተወሰነ ጊዜ። ተማም። ብዙ ታወራላችሁ፣ ደልቱት፣ ቀንሱት። ብዙ ጓደኛ አላችሁ፣ ቀንሱት። በሆነ ነገር ላይ busy ትሆናላችሁ፣ ቀንሱት። ስራ ይበዛባችኋል፣ ከእንቅልፍ ሰዓታችሁ እንትን በሉት። እንዴ ነገ እኮ አንዳንድ ሰዎች እኮ አሉ፣ ነገ ቀብር ውስጥ ጥያቄ ያለን ግን መን ረቡከ ሲባል አላህ ማለት የሚከብዳቸው ሰዎች አሉ። ለአኑ ዱንያ ላይ ስላልኖሩበት፣ ለአኑ ዱንያ ላይ አላህ የሚባለውን ጌታ ስላላወቁት፣ ቃሉን ስላላነበቡት። ስለዚህ እህቶቼ ወላሂ ነው የምላችሁ፣ ቁርአን አልገባን አለ የምትሉ እህቶች ወላሂ ይሄንን ነገር እዩት፣ አድርጉት። ወላሂ አትጸጸቱም፣ የምትጠቀሙበት ቢሆን እንጂ፣ የምትጠቀሙበት ቢሆን እንጂ ወላሂ ነው የምላችሁ። እኔ በጣም በራሴ ላይም ሆነ በቤተሰቦቼ ላይ በጓደኞቼ ላይም ያየውን ነገር ነው የምነግራችሁ ማለት ነው። ስለዚህ በዚህ ነገር እስኪ ሞክሩት። መጀመሪያ እራሳችሁን ተመልከቱ። አላህ ማንንም ልብ አይቀይርም። ራሱ ያን ሰው ራሱን ቢቀይር ቢሆን እንጂ መጀመሪያ ራሳችሁን ተመልከቱት። ምን አይነት ችግር ላይ ነው ወድቃችሁ ያላችሁት? ከዛ ችግር ከወጣችሁ በኋላ አላሁ ተባረከ ወተዓላ መንገዱን ሳህል ያደርግላችኋል። ወላሂ ነው የምላችሁ። ስለዚህ ባረከላሁ ፊኩም። እኔ በጣም text ኦች ይደርሱኛል። ቁርአን አልገባኝ አለ፣ ቁርአን አስቀሪኝ በአላህ ይሁንብሽ። በ comment ኦች ስር እንደው ቁርአን አልገባኝ አለ እስኪ ምከሩኝ። ሶላታችሁን ያዙት አጥብቃችሁ፣ ካሰተን ደግሞ ሶላታችሁን ያዙ አጥብቃችሁ ዱዓ አድርጉ። አላህ ሆይ ሳህል አድርግልኝ ቁርአንን በሉና ዱዓ አድርጉ። እንደ ቁርአን በዱንያ ላይ ቀላል ነገር የለም። አላህ ስለ ቁርአን ለው ምን ነበረ? አላህ ሱራው ጠፋብኝ። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا። Sorry ጠፋብኝ። ብቻ ይሄንን ቁርአን ጀበል ላይ ብናወርደው፣ ተራራ ላይ ብናወርደው ኑሮ ከፍራቻ የተነሳ ተንቀጥቅጦ ስብርብሩ ይወጣ ነበር ይላል። ግን እንደዛ ሆኖ ያ ሁሉ ክብደቱ እንዳለ ሆኖ ነገር ግን እንደ ቁርአን ደግሞ ሳህል የሆነ ነገር የለም። እንደ ቁርአን ቀላል ለማፈዝም ሆነ ለመቅራት ለማንበብ ቀላል የሆነ ነገር የለም። ስለዚህ ችግርሽ ምንድን ነው? ችግርህ ምንድን ነው? በራሳችሁ ላይ መስራት፣ ማሰብ፣ ማየት፣ ራሳችሁን መገምገም አለባችሁ ብዬ አስባለሁ። ባረከላሁ ፊኩም። ወሬ ያበዛሁባችሁ። ሰላም አለይኩም።